እያላችሁ ትነጠቅ የምትሉኝ ደግሞ አይሁዶች እናትና ልጅ አንለያይም።
እንዲህ ብላ ነው።
ፈተናውም ያልፋል። እግዚአብሔር ወንጀል የፈጸመውን ለፍርድ ያቆመዋል። ይሄን አልጠራጠርም። ውድ ኢትዮጵያውያን እውነቱን እወቁልኝ። እናት ሆኜ ይሄን ሁሉ ነገር የምናገረው ልጄን ስለምወደው እንጂ ልጄን ስለምጠላው አይደለም። ልጄሽን ከዚህ ጉዳይ ያስመልጥልሽ፣ ከዚህ ወንጀል ያድንልሽ ብላችሁ ጸሎት አድርጉልኝ። ውድ ኢትዮጵያውያን አመሰግናችኋለሁ፣ ወዳችኋለሁ።
ብር ያልሰጣትን ሁሉ መስደብ። ለምን ብር አላሰባሰብሽልኝም እኮ ነው። ብር እኮ እኔ ባሰባስብላት እኮ የበለጠ ያጠፋታል ብሩ። እኔ አንቺ የሚያስፈልግሽ እህቴ ጸበል ነው አልኳት። ጸበል ግቢ፣ ልጆችሽ ደግሞ ድርጅት ይግቡ፣ treat ይደረጉ፣ የልብ ሐኪም ሊያያቸው ይገባል። አንቺ ደግሞ ጸበል ልትገቢ ይገባል ብዬ በተናገርኩ ባልኳት ለራሷ አይ ገንዘብ ነው የምትፈልገው እኮ ለምን ገንዘብ አላሰባሰብሽልኝም እኮ ነው። ዙዙዬ እኔ ማር እንዴት አደርሽ?
እንዴት ነሽ? እንዴት አደርሽ?
እንደዚህ የሆነ ጥቅም ፈልገው እናንተ ጋር መጥተው ያንን ጥቅም ሳትሰጧቸው ሲቀሩ የሚሳደቡ ሰዎች አሉ አይደል? ለምኖ ያጣ ተሳድቦ ይሄዳል እንዴ? እኔ ያመነኝን ህዝብ ዝም ብዬ በእንደሷ አይነት አጭበርባሪ ሌባ ላስበላው እንዴ? አንቺ ገንዘብ አይደለም የሚያስፈልግሽ፣ አንቺ ጸበል ነው የሚያስፈልግሽ ብዬ እኔ መለስኩላት ዋትሳፕ ላይ። በቃ ሌላ ምንም ያልኩት ስሜን አታንሺ የምትለው አላመንሽኝም፣ ተስፍሽ በነገረሽ ወሬ፣ ተስፍሽ ምንም አይነት ወሬ አልነገረኝም። ካሜራ 24 hour አለው ጀጎል በጎ አድራጎት ድርጅት። ካሜራ የማያየው ሰው ነው መጥቶ፣ እሷ ብቻ የምታየው ነው መጥቶ ገብቶ እየደፈራቸው ያለው። ካሜራው እሷ ከገባችበት ቀን ጀምሮ ተፈተሸ፣ የለም። በጣም ገረመችኝ እውነት። ሜሪዬ ሌላ ቪዲዮ እንዳትልኪልኝ please። እኔ መበሳጨት አልፈልግም። እሺ ማሬ፣ ባላይ ባልሰማ ይሻለኛል። ያው ሁሉ ሰው እየፈረደብኝ እኔ እሷን አምኜ ገንዘብ አውጥቼ አስመርምሬ አይደል እንዴ ልጆቹ እንዳልተደፈሩ ያረጋገጥኩት። በቃ ልጆቹ አልተደፈሩም። የአምስት ሆስፒታሎች ውጤት እጄ ላይ አለ። አልተደፈሩም። ካልተደፈሩ ዋሽቼ ተደፍረዋል እንድል ነው ለእሷ ገንዘብ እንዲሰበሰብ ብዬ? አልተደፈሩም። ልጆቿ ሳይደፈሩ ለምን ተደፈሩ ብላ የልጆቹን አይምሮ ትነካለች።